بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين، أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን እንደምን አላችሁልን? እንደምን ሰነበታችሁ? ኢንሻአላህ በቀጥታ ስርጭት ወደ እናንተ የሚደርሳችሁ የነፃ ውይይት ወይም የክፍት ውይይት ፕሮግራማችን ነው። በአላህ ፍቃድ በዚህ ፕሮግራም ውስጥ የተለያዩ ውይይቶችን የተለያዩ ርዕሶችን የምናነሳ ይሆናል። ለዛሬው ግን ኢንሻአላህ ከእንግዳዬ ጋር ከኡስታዝ አብዱለጢፍ ጋር አብሬን የቀረብኩት። ለዛሬ የምናቀርብላችሁ ፕሮግራም ግን ወረሰቱል አንቢያ፣ የአንቢያዎች ወይም የነብያቶች ወራሾች በምትል አጭር ቃል ሰፊ የሆነ ዳሰሳ የምናደርግ ይሆናል በአላህ ፍቃድ። ኢንሻአላህ እናንተም ተሳትፏችሁን በቀጥታ ስልክ መስመር ወይም በፌስቡክ አድራሻችን፣ ዩቲዩብ አድራሻችን ላይ ልታደርሱን ትችላላችሁ። የሚጨመር የሚቀነስ ነገር ኢንሻአላህ። ወደ እንግዳዬ ቀጥታ ሄዳለሁ። ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
ኢንሻአላህ በአዲሱ ስቱዲዮ በአዲሱ የፈረንጆች አመት ውስጥ ተገናኝተናል።
ኢንሻአላህ
በዚህ ፕሮግራም ላይ የተለያዩ አዳዲስ ነገሮች አሉ። ከአዳዲስ ነገሮች ጋር አዲስ ርዕስ ነው ይዘን የመጣ ነው ኢንሻአላህ። የዛሬው ርዕሳችን እንግዲህ ሐቂቃ ዑለሞቻችንን እንዴት መጠቀም እንዳለብን፣ የዑለሞችን ደረጃ እንዲሁም ወረሰቱል አንቢያ የሚለውን ቃል ራሱ የምናይበት ፕሮግራም ነው ኢንሻአላህ። እስኪ ከሱ እንጀምር ኢንሻአላህ።
خير. بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد. ورثة الأنبياء የነቢያቶች ወራሾች የሚል ርዕስ ነው ያነሳ ነው።
ናም።
ኸይር፣ በጣም ጥሩ ርዕስ ነው። እንደኔ ሰዎች የሚወርሱት ነገር ይኖራቸዋል። አንድ ሰው ከቤተሰቡ የሚወርስ ነገር አለ፣ ከአባቱ የሚወርስ ነገር አለ፣ ዘመድ ከዘመድ የሚወርሰው ነገር አለ። ከወራሾች ሁሉ በላጩ ውርስ ብሎ ማለት ደግሞ ከነቢያቶች የተወረሰ ነገር ነው። ይህ የተወረሰም ነገር ትልቅ ክብር አለው። ወራሾችም ደግሞ ማንም ሳይሆኑ አላህ ስብሓነሁ ወተዓላ የመረጣቸው ሰዎች ብቻ ናቸው። እና ስለነዚህ ሰዎች ስለነዚህ ታላላቅ ሰዎች ክብርና ማንነት ማውራት ምናልባት እኛ ላይ መጥን ይችላል። ራሳቸው ወረሰቱል አንቢያ የምንላቸው ሰዎች ስለ ራሳቸው ቢናገሩ በላጭ ነው። ነገር ግን ያው በተሻለ መጠን ኢንሻአላህ ለመሞከር ጥረት እናደርጋለን።
ኢንሻአላህ ጀዛከላህ ኸይር ኡስታዝ። ሐቂቃ እንዳልከው ብዙ ወራሾች አሉ። መቼም እዚህ ምድር ላይ አላህ ሱብሓነሁ ወተዓላ የፍጡራኖች የሰው ልጆች ሁሉ ትልቅ ብሎ የላካቸው ነቢያቶች ናቸው። እነዚህን ነቢያቶች ደግሞ የሚወርስ በእርግጥም ትልቅ ነው ሐቂቃ። እነዚህ ወራሾች እነማን እንደሆኑ ይታወቃሉ። ዑለሞች ናቸው። ዑለሞች ትልቅ ሰው ነው የወረሱት። ትልቅን ስለወረሱ ትልቅ አብረው ይሆናሉና በእርግጥ ዑለሞች ሲነሱ አብሮ መነሳት ያለበት ነገር አለ። የዒልም ጉዳይ ነው። እነዚህን ዑለሞች እዚህ ያደረሳቸው ዒልም ነውና እስኪ ዑለሞችን ፈድል ከማየታችን በፊት፣ መካናቸውን ክብራቸውን ከማየታችን በፊት እስኪ የዒልምንም ጉዳይ አብረን እናንሳው። አህምየቱል ዒልም።
የዕልም አሳሳቢነት ምንድነው ነው?
ናም
ኸይር፣ ሲሩ መካነት ዑለማ፣ ዑለማዎች ትልቅ ክብርን ያገኙበት ምስጢር ምንድነው? እንደኛው ሰዎች ናቸው፣ እንደኛው ፍጡራን ናቸው።
ናም
ያእኩሉነ የምንበላውን ነው የሚበሉት፣ የምንጠጣውን ነው የሚጠጡት፣ የሚኖሩት ህይወት የኛው አይነት ህይወት ነው የሚኖሩት። ስለዚህ በዚህ አልበለጡንም ማለት ነው። በዚህ እኛም እነሱም እኩል ነን ማለት ነው ማለት ነው። ጠይብ፣ እኛና እነሱን የሚለየን ሌላ መለዩ ዋናው ነገር ምንድነው ወደሚለው ደግሞ ስንመጣ ኢነሁ ልዕልም፣ እውቀት ነው የሚለያቸው እነሱን። ስለዚህ የእውቀትን ማንነት የእውቀትን ክብር መናገራችን አስፈላጊ ይሆናል ማለት ነው። በመሰረቱ ሐታ ዑለማዎቻቸው ረሕመቱላሂ ተዓላ ዐለይሂም በዋናነት በብዛት ወይም ደግሞ ሙሉ ህይወታቸውን ያሳለፉበት ትልቁ ጂሃዳቸው ትግላቸው ምን ነበር? የዕልም ወይም የእውቀት ፍለጋ ትግል ነበር። እና ቢሃዛ العلم ረፈዐሁም አላሁ ዐዘ ወጀል፣ በዚህ እውቀት ነው አላህ ስብሓነሁ ወተዓላ እነዚህን ሰዎች ከፍ ያደረጋቸው።
ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ውስጥ ምን አሉ?
صلى الله عليه وسلم
إن الله ليرفع بهذا الكتاب أقواما ويضع به آخرين። አላህ ስብሓነሁ ወተዓላ በዚህ መጽሐፍ አሉ፣ ቁርአን ማለታቸው ነው። ዒልም ማለት በመሰረቱ ሸሪዓዊ ዒልም ስንል፣ አልዑለማ ስንል ከየትኛውም የእውቀት ዘርፍ በፊት የቁርአንና የሱናን ዒልም ያካተቱ ምሁራኖችን ነው የምናስበው፣ ወይም ደግሞ ዑለማ ማለት ስንፈልግ እነሱን አስበን ነው። ብቻ አላህ ስብሓነሁ ወተዓላ እነዚህን ሰዎች ትልቅ ክብር የሰጣቸው በዚህ እውቀት ነው። ነቢዩም ዓለይሂ ሰላቱ ወሰላም ቅድም እንዳልከው አልዑለማ ወረሰቱል አንቢያ፣ የነቢያቶች ወራሾች ናቸው በማለት አላህም የገለጻቸው ማለት ነው።
صلى الله عليه وسلم
በዚህ መጽሐፍ አላህ ስብሓነሁ ወተዓላ የርፈዑ ቢሀዘል ኪታብ አቅዋመን፣ የሆኑ ህዝቦችን አላህ ከፍ ያደርጋቸዋል፣ ወየድዑ ብሂ አኸሪን፣ ሌሎችን ደግሞ አላህ ስብሓነሁ ወተዓላ በዚያ መጽሐፍ ምክንያት ይጥላቸዋል፣ አላህ ያዋረዳቸዋል በማለት ተናግረዋል ነቢዩ ዓለይሂ ሰላቱ ወሰላም። እና ዑለማዎቻቸው ረሕመቱላሂ ተዓላ ዐለይሂም ያሉትንም አላህ ስብሓነሁ ወተዓላ ይጠብቃቸውና ክብር ያገኙት ቢሃዘል ዒልም፣ በዚህ ሰማያዊ በሆነ እውቀት ነው ክብር ያገኙት ነው። ስለዚህ ይህ ዒልም በእስልምና ውስጥ እንዴት ይታያል የሚለውን እንዳነሳኸው መነሳቱ በጣም አስፈላጊ ነው ለማለት ፈልጌ ነው።
نعم
አላህ ስብሓነሁ ወተዓላ ከዚህ ሃይማኖት መሰረታዊ ነገራቶች አንዱ እውቀት ነው ያደረገው። እያንዳንዱ ነገር በእውቀት ላይ በዒልም ላይ የተመሰረተ ነው። ከእስልምና መለያዎች ወይም መገለጫዎች አንዱ ምንድን ነው? አነሁ ዲኑ መብንዩን ዐለል ዒልም፣ በእውቀት ላይ የተመሰረተ ሃይማኖት ነው።
الله أكبر
አይ የሆነ መንፈስ መጥቶ የሚያግዝህ ኃይል ነገር አለ አይደለም የሚባለው በእስልምና ውስጥ፣ ወይም ደግሞ ካላመንክ አይገባህም የሚባል አስተሳሰብ የለም በእስልምና ውስጥ ማለት ነው። ካላወቅክ አይገባህም ነው እስልምና የሚልህ፣ አውቀህ ነው ከዚያ በኋላ የምታምነው። ሐታ ቀብለ ልኢማን፣ ከማመንህ በፊት ራሱ እንዴት ነው አንድ ነገር ባጢል መሆኑን ወይም ሐቅ መሆኑን ሳትረዳው ማመን የምትችለው? ስለዚህ እስልምና ነቢዩ ዓለይሂ ሰላቱ ወሰላም ጃሂልያ ሀገሪቷን ካንሳፈፈና ከወሰዳት በኋላ የመጣላቸው መልእክት ምንድነው? የመጀመሪያ የተቀበሉት መልእክት አንብብ የሚል ነው።
الله أكبር
ማንበብ ደግሞ ከእውቀት መውሰጃ መንገዶች አንዱ ነው። ያንን መልእክት ነቢዩ ሰለላሁ ዐለይሂ ወሰለም ሲወስዱ ማካነ ቢቃሪ፣ የሚያነቡ አልነበሩም ነቢዩ ዓለይሂ ሰላቱ ወሰላም።
صلى الله عليه وسلم
ስለዚህ ማ አነ ቢቃሪ አለው፣ እኔ አንባቢ አይደለሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢቅራ፣ መልሶ አሁንም ምንድነው ይዟቸው ያስጨነቃቸው ኢቅራ አንብብ ይላቸዋል።
صلى الله عليه وسلم
ነቢዩ ዓለይሂ ሰላቱ ወሰላም ማንበብ አይችሉም።
صلى الله عليه وسلم
ከዚያ በኋላ አያቱን ከሱረት አልዓለቅ አንደኛው አያ እስከ አምስተኛው አያ ድረስ አላህ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አወረደ። ማለት ጅብሪል ዓለይሂ ሰላም መጥቶ ነገራቸው ለነቢዩ ዓለይሂ ሰላቱ ወሰላም መልእክቱን ከአላህ ዘንድ ማለት ነው። ያም መልእክት ብንዳስስ ኢቅራ ቢስሚ ረቢከ አለዚ ኸለቀ ኸለቀ አልኢንሳነ ሚን ዐለቅ ኢቅራ ወረቡከ አልአክረም አለዚ ዐለመ ቢልቀለም ዐለመ አልኢንሳነ ማ ለም ያዕለም። እስከዚህ ነው። ሁሉም ምን ላይ ነው የሚያጠነጥነው? በእውቀት ላይ ነው። አንደኛ ማንበብ ሊሆን ይችላል። ዐለመ ቢልቀለም በብዕር ያስተማረ የሚል ነው። ይሄ ደግሞ ከእውቀት መውሰጃ መንገዶችና ከእውቀትን የምንወስደውን እውቀት መጻፊያና እንድንሸመደድ ወይም ደግሞ እንድንይዘው ከሚያዳርጉን መሳሪያዎች አንዱ ነው። እና በመሰረቱ እስልምና ውስጥ ዒልም ምንድነው ከእምነት በፊት ራሱ ነው። እዛ ነው አላህ ስብሓነሁ ወተዓላ በሱረቱ ሙሐመድ 19ኛው አያ ላይ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ ወሊልሙእሚኒን።
نعم
መጀመሪያ ምንድነው ያስቀደመው? ላኢላሃ ኢለላህ የሚለውን እምነት በውስጥህ ከመቋጠርህ በፊት ይሄንን ነገር ማወቅ እንዳለብህ ነው አላህ ስብሓነሁ ወተዓላ ያስቀደመው። እወቅ እነሆ ከአላህ ስብሓነሁ ወተዓላ በቀር በእውነት የሚመለክ አምላክ እንደሌለ እወቅ ነው ያላቸው አላህ ስብሓነሁ ወተዓላ። ስለዚህ በእስልምና ሃይማኖት ውስጥ ወይም የእስልምናን ሃይማኖት ከሚለዩት ነገራቶች አንዱ ከሌሎቹ ሃይማኖቶች ይሄ ነው ሳንል በምድር ላይ ካሉ ሃይማኖቶች እስልምናን የሚለየው ምንድነው? አነሁ ዲኑን ሙአሰሱን ዐለል ዒልም፣ በእውቀት ላይ የተመሰረተ ሃይማኖት ነው ማለት ነው።
الله أكبር
ከዚያ በኋላ ማንም ሰው እስልምናን ከተረዳ ካወቀ በኋላ ነው ሊገባ የሚችለው። ይህ ምንድነው የሚያሳየው? ፈዕለም አነሁ ላ ኢላሃ ኢለላህ። አንዳንድ ሰዎች ምናልባት ከርዕሱ መውጣት እንዳይሆንና አንዳንድ ሰዎች መሰለን እስልምና የተስፋፋው በሰይፍ ነው የሚል አቋም ያላቸው ሰዎች ኖሩ። ላ፣ በዒልም ነው። በሰይፍ ቢሆንማ እውቀት የሚባል ራሱ አያስፈልግም ነበር። ወይም ደግሞ ከአላህ ስብሓነሁ ወተዓላ የሚመጣ ራእይ ይሄን አድርጉ ይሄን አታድርጉ የሚል ራሱ አያስፈልግም ነበር። ነገር ግን አላህ ስብሓነሁ ወተዓላ ቢሃዛ ልዕልም ነሸረ ሀዘ ዲን፣ በዚህ እውቀት ነው እስልምናን እንዲስፋፋ አላህ ያደረገው። ነቢዩም ዓለይሂ ሰላቱ ወሰላም በመጀመሪያ ጊዜ የተቀበሉት እውቀት ምንድነው? መልእክት ስለ እውቀት ማንነትና ክብር የሚዳሰስ ነገር ነው። ያም ብቻ አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም የሚሆኑ በንግግራቸው የሚሆን በተግባራቸው ያስተማሩን እንደ እውቀት ነው የምናየው።
ሰለላሁ ዐለይሂ ወሰለም።
ይህንን ህይወታቸውን ነቢዩ ዓለይሂ ሰላቱ ወሰላም እውቀት ሐያቱሁ የነቢዩ ዓለይሂ ሰላቱ ወሰላም ህይወታቸው ሙሉ በሙሉ እውቀት ነው፣ ዒልም ነው ማለት እንችላለን።
ሰለላሁ ዐለይሂ ወሰለም። እውቀት ነው ራሱ።
ኢዘን ሐያቱል ሙስሊሚ፣ አንድ ሙስሊም በዚህ እስልምና ውስጥ እስካለ ድረስ ሐያቱሁ ዒልሚያ፣ ሐያቱ እውቀታዊ የሆነ ህይወት ነው የሚኖረው ነው። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሳቸው ስለ ዒልም ክብር፣ ስለ ዒልም ቦታ በተለያዩ ሐዲሳቸው ተናግረዋል።
ናም
አንድ ሰው አላህ ሱብሓነሁ ወተዓላ ኸይርን ሽቶለት ከሆነ፣ በላጭ ነገር አላህ ሱብሓነሁ ወተዓላ ሽቶለት ከሆነ ይሄንን እምነት እንዲረዳውና እንዲያውቀው ነው አላህ ሱብሓነሁ ወተዓላ የሚያደርገው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ኢማም አልቡኻሪ ረሕመቱላሂ ተዓላ ዐለይሂ በዘገቡት ሐዲስ ውስጥ መን ዩሪድላሁ ቢሂ ኸይረን ዩፈቂሁ ፊዲን፣ አላህ ሱብሓነሁ ወተዓላ መልካምን ስራ ያሻለት ሰው፣ የፈለገለት ሰው እምነትን ያስተምረዋል፣ ያሳውቀዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወከዛሊክ እንዲሁም ደግሞ የእውቀት መንገዶች አሉ። እውቀት ፍለጋ ላይ ምን ያክል ደረጃ እንዳለው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነገር አለ።
ናም፣ ወደሱ እንገባበታለን ኡስታዝ።
ኸይሮች
እዛች ቅድም ለመግባት ፈራ ብረሃ አርጋሃት ከርዕሱ እንዳንወጣ ያልካት ግን ርዕስ የሆነች ጉዳይ ያለች ሐቂቃ የዕልምን አስፈላጊነት በተለይም ዑለሞች በዚህ ላይ ያደረጉትን ትግል ስንመለከት የሙስሊም ህይወት እውቀት ነው የሚል ቃል ጠቅሰሃል። አጠቃላይ በእውቀት ላይ የተገነባ ነው። በአሁኑ ሰዓት በተለይ አብዛኛውን ስንመለከት ማህበረሰቡን በእውቀት ማስቀደም፣ በእውቀት ማሳተፍ የሚያስገድዱን ሁኔታዎች እየተከሰቱ ነው እና ያሉት። በተለይም የአብዛኛውን ለሌሎች ሃይማኖቶች አደጋ የሚጋለጡ ሰዎች ራሱ ከእውቀት ማጠር የተነሳ ነው። አብዛኞቹ እውቀት የላቸውም። አንዳንድ ጊዜ ድህነት የሚባለው ራሱ የገንዘብ ብቻ የእውቀት ድህነት ያለባቸው አካባቢዎች በእነዚህ ሰዎች ሲጠቁ ይታያሉ። ስለዚህ ማህበረሰቡን በዚህም ማስቀደምና ይህንን ማሳተፍ ለምን ነቢዩም ዓለይሂ ሰላቱ ወሰላም ሲያስተምሩ መጀመሪያ ያስተማሩት መጀመሪያ እውቀት ሸምቱ ነው፣ ላኢላሃ ኢለላህ ነው እውቀቱ ነው እና ያሉት። ይህ ማህበረሰብ ከዑለሞቹ እውቀት ለማሳተፍ ዑለሞቹ እዚህ ላይ ምን ጠብታ ማድረግ አለባቸው? እውቀታቸው እነሱንም እውቀትን ከመጥቀስም አኳያ ነካርጋ አብረህ እንድታልፈው ፈልጌ ነው።
ጠይብ ትክክል። እኛ ለዑለማዎች ማድረግ ያለብን ግዴታዎች አሉ። ነገር ግን እኛ ግዴታዎች ብቻ ሳይሆን በዛንኛው በኩልም ደግሞ ዑለማዎች በእኛ ላይ ደግሞ ያለባቸው ግዴታ አለ። እኛን ማስተማር የዑለማዎች ግዴታ ነው። እኛ ሄደን ከዑለማዎች መውሰድ የእኛ ግዴታ ነው። ህዝቡን በማስተማር ላይ፣ ህዝቡን በማሳወቅ ላይ ዑለማዎች ትልቅ ሚና አላቸው። ማን ነው ህዝቡን የሚያስተምራቸው? ህዝቡን የሚመራቸው ማን ነው? የነዚህ ህዝቦች አባት የምንላቸው ዑለማዎች ናቸው።
ናም
እነርሱ እውቀቱን ባለበት ቦታ ላይ፣ አስፈላጊ በሆነበት ቦታ ላይ የማያስተላልፉ ከሆነ የመጀመሪያ ተጠያቂዎች ከነዚያ ካጠፉ ሰዎች በፊት ማለት ነው ይህንን መልእክት ያደረሱ ያላደረሱ ሰዎች ተጠያቂዎች ናቸው። አላህ ሱብሓነሁ ወተዓላ ሁላችንን የሚጠብቀንና ማለት ነው።
አላሁ
ስለዚህ ዑለማዎች ትልቅ ሚና አላቸው። ትክክለኛ መጥፎ የሆነን ነገር ወደ ጥሩ ነገር የመቀየር፣ ይህ ነገር ማህበራዊ ጉዳይ ሊሆን ይችላል፣ እምነታዊ ጉዳይ ሊሆን ይችላል፣ ሌሎችንም ጉዳዮች የሚዳሱ ነገራቶች ሊሆኑ ይችላሉ። እያንዳንዱ ዘርፍ ውስጥ ዑለማዎች ትልቅ ቦታ አላቸው። ትልቅ አሻራን አስፍረው መሄድ ይችላሉ ነው። ያ ካልሆነ ዑለማዎች በዳዕዋው ዘርፍ ላይ ወይም ሰዎችን ወደ ትክክለኛው መንገድ ወደ መጣራት ዘርፍ ላይ የማይሳተፉ ከሆነ ፈሃዛ ይሄ እስልምና አበቃለት ማለት ነው ማለት ነው። የነቢያቶች ወራሾች ያንን የወረሱትን እውቀት ለሌሎቹ የማያካፍሉና ለሌሎቹ መመራት ምክንያት የማይሆኑ ከሆነ ላ ኸይረ ፊ ሀዚሂ ልኡማ፣ በዚህ ኡመት ውስጥ ምንም ኸይር የሚባል ነገር የለም ማለት ነው። እቺ ኡማ አብቅቶላታል ማለት ነው። ለምን ኸይር የሚገኘው፣ ጥሩነት በላጭነት የሚገኘው ኢዛ አመርና ቢልማዕሩፍ ወነሀይና ዐኒል ሙንከር፣ በጥሩ ነገር ስናዝና ከመጥፎ ነገር ስንከለክል በአላህ ማመናችን ትክክለኛ ሲሆን ነው። ነቢዩ አላህ ስብሓነሁ ወተዓላ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ፣ ለምንድን ነው ለሰዎች የተወጣን ወይም ደግሞ ለሰዎች የተዘጋጀን በላጭ ህዝቦች ሆነን ማለት ሆናችኋል ነው የሚለው አላህ ስብሓነሁ ወተዓላ።
ናም
ይህን የሆነው በምንድን ነው? ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር፣ በጥሩ ነገር ታዛላችሁ፣ ከመጥፎ ነገር ደግሞ ትከለክላላችሁ። ይህ ዘርፍ ይህ ደግሞ ማንንም ሰው የሚያካትት ነው። አንድ ሰው ጥሩ ነገር አይቶ ከሆነ በዛ ጥሩ ነገር ላይ ሰዎችን ማበረታታት በእርሱ ላይ ያለበት ግዴታ ነው። መጥፎን ነገር አይቶ ከሆነ ከዚያ መጥፎ ነገር በቻለ መጠን ሰዎች እንዲቆጠቡ ማድረግና ምክር ማስተላለፍ ያንን መንገድ ያንን መጥፎን ነገር ለመከላከል የሚሄዱትን ሂደቶች መሄዱ በእርሱ ላይ ግዴታ ነው የሚሆነው። ይህንን ደግሞ በዋናነት ሊሸከሙ የሚችሉት እነማን ናቸው? አዋቂዎች ናቸው፣ ዑለማዎች ናቸው።
ናም
እነርሱ ካላወቁ ሌሎቹ አውቀው መጥፎ ነው ጥሩ ነው ብለው ሰዎችን ሊመሩ አይችሉም ነው።
ኸይር። እንግዲህ ዑለሞችን ስናነሳ የዕልም ጉዳይ አስገብቶናል። ምክንያቱም ከነቢያቶች በኋላ ነቢይ የለም። ነቢዩ ሰለላሁ ዐለይሂ ወሰለም የነቢያቶች መደምደሚያም መጨረሻም መቋጫም ናቸው። ስለዚህ በአሁን ሰዓት ያለንባቸው ዑለሞች ወይም የኛ ዑለሞቻችን ሀብቶቻችን የአላህ የተሰጠነው ሀዲያዎቻችን አንዴም የመጨረሻም የወረሱት ውርስ አላቸው። እሱም ዒልም ነው። ይሄም ውርስ ሌላ ነብይ መጥቶ የሚያወርስ ስለሌለ እያወረሱ ለሚቀጥለው ትውልድ ማውረስ የነሱ ግዴታ ነው። ትውልዱም ውርሱን መረከብና ማሸጋገር የትውልዱም ግዴታ ነው። ከዚህ ጋር ተያይዞ መነሳት ያለበት አብዛኛው ቦታ ላይ የዑለማ እጥረት ያለበት አለ። ዑለማ እያለ ዑለሞችን ዒልሙን በአግባቡ የማይጠቀምበት ቦታ አለ። እነዚህ አካባቢዎች እነዚህን ዑለሞች እንዴት ነው መጠቀም ያለባቸው? ህዝቡስ ዑለሞቹስ ህዝቦችንስ እንዲጠቀሙባቸው እንዴት ነው ማመቻቸት ያለባቸው? ሁለቱም
ጥሩ ጥያቄ ነው። ጥሩ ምላሽ የሚያገኝ ከሆነ ማለት ነው።
ኢንሻአላህ።
ዑለማዎች እንዳልነው በእነርሱ በዑለማዎች ላይ ያለው ግዴታ አለ፣ በህዝቦቹ ላይ ደግሞ ያለ ግዴታ እንደዚሁ አለ። ሁለቱም ግዴታዎች እርስ በርስ ሁሉም የሚወጣ ከሆነ ዋጅቡን ተወጥተናል ማለት ነው ማዕናው። ነገር ግን አንዱ ጎን ግዴታውን ተወጥቶ ሌላው ደግሞ ሳይወጣ ሲቀር ሁለቱም እንዳይወጡ ወይም ደግሞ ስኬቱ እንዳይሳካ የሚያዳርጉ ብዙ ነገራቶች ሊመጡ ይችላሉ። ስለዚህ ሁላችንም እንዴት ከዑለማዎች መጠቀም አለብን የሚለውን ጥያቄ አንስተን ለራሳችን የምንጠቀመው ከዑለማዎች በመሰረቱ በመጀመሪያ ጊዜ ከዑለማዎች መጠቀም ማለት ዑለማዎችን ማክበር ማላቅ ማለት ምንድን ነው? ዑለማዎች ከኛ ብር አይደለም የሚፈልጉት፣ ገንዘብ አይደለም የሚፈልጉት። ከኛ የሚፈልጉት ዑለማዎቻችን አላህ ስብሓነሁ ወተዓላ ይጠብቃቸውና አላህ የሰጣቸውን እውቀቶች እነሱ ስር ቁጭ ብለን ከነሱ ወስደን ለሌሎቹ ሰዎች እንድንተርፍ ነው የሚፈልጉት ዑለማዎቻችን። ሐታ አንድ ሰው ዑለማን አከበረ ብሎ ማለት ከዓሊሙ ጋር ቁጭ ብሎ እሱ የሚያስተምረውን ነገር አዳምጦ ይዞ ሸምድዶ ከዛ በኋላ ለሌሎቹ የሚያስተላልፍ ሰው ነው። ይሄ ምን አክበር ኢሕቲራም ለልዑለማ፣ ለዑለማዎች ማድረግ ካለብን ትልቁ ክብር ትልቁ ኢሕቲራም አንዱ ምንድነው? ወደ እነሱ ሄደን ከነሱ ትምህርት መውሰድ ነው። ማዳም እነሱ የነቢያቶች ወራሾች ናቸው ብለናል። ነቢዩም ዓለይሂ ሰላቱ ወሰላም ቅድም እንዳነሳን الዑለማ ወረሰቱል አንቢያ፣ ዑለማዎች የነቢያቶች ወራሾች ናቸው። ወኢነ الዑለማ ለም ይወሪሱ ዲናራን ወላ ድርሃማ፣ ዑለማዎች ደግሞ ነቢያቶች ያስወረሱት ብርን ወይም ወርቅን አይደለም ያስወረሱት፣ ወኢነማ ወረሱ العልም፣ ያስወረሱት ምንድን ነው? እውቀትን ያስወረሱት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄ እንደው ነቢዩ ዓለይሂ ሰላቱ ወሰላም እኮ ይህንን መልእክት ከማን ነው የተቀበሉት? ከጅብሪል ዓለይሂ ሰላም ነው የተቀበሉት መልእክትን።
ናም
ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ።
ናም
ነቢዩ ዓለይሂ ሰላቱ ወሰላም ዝም ብለው ከልብ ወለድ ከደመ ነፍሳቸው ተነስተው የሚናገሩ አይደሉም። ከአላህ ስብሓነሁ ወተዓላ የሚመጣላቸው ራእይ ቢሆን እንጂ ያንን ራእይ ጅብሪል ዓለይሂ ሰላም እንኳን ቢሆን ሊጨምርበት አይችልም፣ ሊቀንስም አይችልም። ቀጥታ ከአላህ ስብሓነሁ ወተዓላ እንደወሰደው መልእክቱን ለነቢዩ ዓለይሂ ሰላቱ ወሰላም ያደርሳል። መሰለን ይህንን ከአላህ ዘንድ የደረሰውን እውቀት አንድ ሰው እየወረሰ መጥቶ እየወረሰ መጥቶ እኛ ደግሞ ያንን እውቀት ሄደን ስንወርስ ምን ያክል ነው የምንደሰተው? እንደው ሰዎች የዚህን ውርስ ክብር ቦታውን ካለማወቅ የተነሳ ከዚህ ቦታ ሊሸሹ ይችላሉ፣ ወይም ደግሞ ዋጋ ላይ ይሰጡት ይችላሉ። ነገር ግን ካየነው አንተ አሁን መሰለን ቃለ ረሱሉላህ ሰለላሁ ዐለይሂ ነቢዩ ዓለይሂ ሰላቱ ወሰላም ምሳሌ አንድ ሰው ይወዳል ማለት ሙስሊም ሆኖ ነቢዩን ሰለላሁ ዐለይሂ ወሰለም የማይወድ ሰው የለም።
ሰለላሁ ዐለይሂ ወሰለም። ናም
ፈከይፍ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል እያለ የነቢዩ ሰለላሁ ዐለይሂ ወሰለም እውቀት ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን እውቀት የሚሸምት ሰው ወይም ደግሞ የሚሰጠህ ሰው ምን ያክል ክብር ሊኖረው ይችላል? ትልቁ የእሱ ክብር ደግሞ እንዳልነው ሄደን ያንን እውቀት ከእርሱ መውሰድ ነው የሚል ነው።
ኸይር።
በተቃራኒው ደግሞ በዑለማዎች ላይ ያለውን ግዴታ ለማንሳት ቅድም አጠር ባለ ሁኔታ ለማንሳት ሞክረን ነበር። ዑለማዎችም ደግሞ አላ የብኸሉ ቢዕልሚሂም፣ በእውቀት አለመሰሰት ነው ዋናው ነገር ማለት ነው። አንዳንድ ሰዎች የሚያውቁትን ነገር ራሱ ለመናገር ሌሎችን ለማሳወቅ የሚሰስቱ ሰዎች ሊኖሩ ይችላሉ። የመጨረሻ ስስታም ብሎ ማለት ምንድን ነው? የሚያውቀውን ለሌላው አካል የማያስተምር ሰው ነው። ስለዚህ በእውቀታችን መሰሰት የለብንም።
ሱብሓነላህ።
ሁላችንም የምናውቀውን ነገር ማስተላለፍና ማስተማር ሁላችንም የሚያውቁ ሰዎች በሚያውቁት መሰረት ማለት ነው ሁሉም ላይ ግዴታ ነው የሚሆነውና ሁሉም ሰው ማድረስ ግዴታ ነው የሚሆነው። ልክ ነቢዩ ዓለይሂ ሰላቱ ወሰላም በሊጉ ዐኒ ወለው አያ፣ ከኔ አንዲትንም አያ ብትሆን አድርሱ ብለዋል ነቢዩ ዓለይሂ ሰላቱ።
አላሁ አክበር፣ አላሁ አክበር፣
ነደረ ላሁ እምረአን ሰሚዐ መቃለቲ ፈወዓሃ ፈሐፊዘሃ ፈአዳሃ ከማ ሰሚዐሃ አሉ ነቢዩ ዓለይሂ ሰላቱ አው ከማ ቃለ ዓለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ አንድን ሰው ፊቱን ያብራለት። ያ ሰው ምንድን ነው? ሰሚዐ መቃለቲ ንግግሬን ሰምቶ፣ ፈወዓሃ ሐፍዞ፣ ወአዳሃ ከማ ሰሚዐሃ እንደሰማት ያደረሳትን ሰው አላህ ስብሓነሁ ወተዓላ ፊቱን ያብራለት ብለው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገውለታልና ሁላችንም በቻለን መጠን ይህንን ያወቅነውን እውቀት ለሌሎቹ ለማስተማር ጥረት ማድረግ አለብን ለማለት ፈልጌ ነው። በተለይ ደግሞ ሀታ በከተማው አካባቢ፣ በትላልቅ ከተማዎች አካባቢ መሰለም ሰዎቹ በተለያዩ ዱንያዊ ነገር busy ሊሆኑ ይችላሉ። ነገር ግን እኛ ላቡድ ቤታቸው ውስጥ መግባት በእኛ ላይ ግዴታ ነው የሚሆነው። የሚማሩ ሰዎች የሚሸሹ ከሆነ የሚያስተምሩ ሰዎች እነሱን መከተል አስፈላጊ ነው የሚሆነው።
አላሁ አክበር። ኸይር፣ ጀዛከላህ ኸይረን ኡስታዝ። ማህበረሰቡ ውስጥ ዑለሞች ገብተው የሚያስተምሩ ከሆነ፣ በተለይ ይሄን ነጥብ ወደፊት እንመጣበታለን። ማህበረሰቡም እነሱን ተቀብሎ የሚያስተምር ከሆነ እነዚህ ሰዎች የያዙት ትልቅ ነገር ከመሆኑ ጋር አንድ መታወቅ ያለበት አንገብጋቢ ጉዳይ አለ። ሙስሊም የተባለ ሁሉ ወይም ዒልም ፈላጊ የሆነ ሁሉ፣ እውቀትን የሚፈልግ ሁሉ ማወቅ ያለበት criteria አንድ ትልቅ ነጥብ አለ። እሱ ምንድን ነው? መካነቱል ዑለማ፣ የዑለሞች ክብር ደረጃቸው የምትለዋን ነጥብ ማንኛውም ሰው ማወቅ አለበት ሐቂቃ። ምክንያቱም እኔና አንድ ዑለማ ተራ ሰው ጋር እኩል አይደሉም። አጠራሩም፣ ኑሮ አኗኗሩም፣ ሁሉም ነገር ዘይቤው ሁሉ የተለየ ነውና እስኪ የዑለሞችን ክብር በተወሰነ መጠን ዳስልኝ ኢንሻአላህ።
ኸይር ኢንሻአላህ ጥሩ ነው። ያው እስካሁን ያወራናቸው ነገራቶችም ሁሉ የዑለማዎች ክብር ጋር የሚዳሰሱ ቢሆኑም ለመለየት ከተባለ ዑለማዎች ክብር ያገኙት በእውቀት ነው ብለናል።
ናም።
አንድን ሰው ዓሊም በመሆኑ ብቻ ልናከብረው ይገባል። ያ አኺ አንድ ሰው የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ የሚያውቅ ሰው ወይም እስላማዊ አስተምህሮትን ተረድቶ ያለን ሰው ማክበር እኮ ኢሕቲራሙ ሊሃዘ ዲን፣ ይህንን ዲን ማላቅ ማክበር ነው የሚሆነው። ስለዚህ ዑለማዎችን መዝለፍ በተቃራኒ ልክ ሄደን እነሱ ያመጡትን ውርስ እንደ መዝለፍ ሊቆጠር ይችላል። ጥንቃቄ ይሻል ማለት ነው።
አላሁ አክበር፣ አላሁ አክበር፣
ይሄ ዑለማዎች ትልቅ ቦታ አላቸው። ከፋሁም ሸረፈን አነሁም ወረሰቱ ልአንቢያ፣ ለክብር በቂያቸው ነው። ምን መሆናቸው? የነቢያቶች ወራሾች መሆናቸው ለክብራቸው ብቻ በቂ ነው ማለት ነው። ይህ ሰው የነቢያት ወራሽ ነው ከተባለ ወይም ደግሞ የእስልምናን እውቀት ይዞ የሚያስተምር መሆኑ ከታወቀ ያ ነገር ለሱ ክብር መሆኑ ብቻ በቂ ነው የሚሆነው። እነሱ የነቢያቶች ወራሾች ከሆኑ እነሱን የምንዘልፋቸው ከሆነ አለል አቀል ቢያንስ እነሱን የምናዋረዳቸው ወይም ደግሞ በእነርሱ እንኳን የማንጠቀም ከሆነ ዑለማዎችን አላከበርናቸውም፣ አላላቅናቸውም ማለት ነው። ዑለማዎች በእስልምና ውስጥ እንደ ዓቂደቱ አህል ሱነት ወልጀማዓ አነ ልዑለማእ ይወቀሩን ወዩዐዘሙን፣ ይሄ ሙስሊሞች ሁሉ የሚስማሙበት ነው ማለት እንችላለን። ዑለማዎች ክብር አላቸው፣ ልቅና አላቸው፣ ይከበራሉ። ይህ ማለት ግን ማዕሱም ናቸው ማለት አይደለም። ማለት ጥብቆች ናቸው፣ እነሱ አይሳሳቱም ማለት አይደለም። ከተሳሳቱ ደግሞ ይዘለፋሉ ማለት አይደለም። አብዛኛውን ጊዜ እኮ ሁለት ሶስት የሆኑ ስህተቶችን ከአንድ ዓሊም እናወጣና ሌሎችን ሁሉ ትተን እችን ብቻ ላይ በዚህ ትኩረታችንን በዚች ላይ ብቻ አድርገን በእነዚህ በሶስቶቹ አንድን ዓሊም ልንደበደበው እንችላለን። በንግግራችን፣ በኦዲዮ ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በተለያዩ social ሚዲያዎች ላይ ዑለማዎችን መዝለፍ ማለት ነው።
በተለይም ባለንበት ሰዓት ሚዲያዎች
አንድ ሰው መጥፎ ንግግር፣ መጥፎ ተግባሩ ማለት ነው። መጥፎ ተግባሩ ላይ ብቻ ትኩረት የምናደርግ ከሆነ አንተ ሄደህ ሄደህ ከራስህ ጋር ራሱ ልትጣላ ትችላለህ፣ ከሌሎቹ ጋር ባይሆን ማለት ነው።
አላህ ሱብሃንአላህ።
ሌሎቹን ተዋቸው። ስለዚህ አንድ ሰው ማዕሱም አይደለም፣ ሊሳሳት ይችላል። ነገር ግን ማዕ ዛሊክ የዑለማዎች መንሃጅ ወይም ደግሞ የአህለ ሱና መንሃጅ አካሄዳቸው ምንድን ነው? ለዑለማዎች ዑዝር ይፈልጋሉ። የተለመሱነ ለሁም ልአዕዛር፣ ዑዝር ምክንያት ይፈልጋሉ ለነሱ።
ኸይር ኡስታዝ፣
ይሄ እንግዲህ ለነሱ መስጠት ካለብን ክብር ጋር ለማያያዝ ፈልጌ ነው።
ኸይር
በጥቅሉ አላህ ስብሓነሁ ወተዓላ ከፍ ያደረጋቸው ደረጃቸውን የተናገረ ፍጡሮች ናቸው ዑለማዎች ብሎ ማለት የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። የአላህ ስብሓነሁ ወተዓላ ሙእሚኖችን ደረጃ ሰጥቷቸዋል። ክብር አላቸው ሙእሚኖች። ከሙእሚኖቹ አዋቂዎች ደግሞ በብዙ ደረጃዎች አላህ ስብሓነሁ ወተዓላ ከፍ አድርጓቸዋል። የርፈዕ ላህ አለዚነ አመኑ ሚንኩም፣ ከእናንተ ያመኑ እነዚያን ያመኑ ሰዎችን አላህ ከፍ ያደርጋቸዋል። ወለዚነ ኡቱል ዒልመ ደረጃ፣ እነዚያ እውቀትን የተሰጡ ሰዎችን ደግሞ ብዙ ደረጃ ነው አላህ ስብሓነሁ ወተዓላ ከፍ የሚያደርጋቸው። እንደውም አላህ ስብሓነሁ ወተዓላ በጥያቄ መልክ ምንድን ነው ያለው? ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ ለምን አታስተነትኑም ነው ማዕናው። እነዚያ የሚያውቁት ሰዎችና የማያውቁት ሰዎች ይተካካሉን እንዴ ነው የሚለው አላህ።
ኸይር። ራሱን ይሄን ነጥብ እንመለስበታለን። የእረፍት ሰዓታችን ስለደረሰ ወደ እረፍት ወጥተን ብንመለስ ይሻላል ኡስታዝ። ኢንሻአላህ ውድና የተከበራችሁ ፕሮግራማችን ተመልካቾች ኢንሻአላህ ከረፍት በኋላ ተመልሰን እንመጣለን። የነቢያቶች ወራሾችን እየተነጋገርን ያለነው፣ በቅርብ ጠብቁና አትራቁ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፕሮግራማችን ተመልካቾች ከረፍት ተመልሰን መጥተናል። ኢንሻአላህ እየተወያየን ያለው እንግዲህ የነቢያቶች ወራሾች የሆኑትን ስለ ዑለሞች ጉዳይ ነው ኢንሻአላህ። ኡስታዝ ከረፍት በፊት ጀምረ ነው የነበረ ነገር ግን ሳጠግብ ያቋረጥኩ ርዕስ ነበር። የዑለሞችን ደረጃ፣ ክብር፣ ማንነታቸውን ማወቅ፣ አላማቸውን ማወቅ፣ የያዙት የተሸከሙት ነገር ምን እንደሆነ ማወቅ የዑለሞችን ክብር ከማወቅ ጭምርት እንደሆነ እየተመለከትን ነበረ። ዑለሞች ሰዎች እንደሆኑ እንደሚሳሳቱም ጠቁመሃል። ባለንበት ወቅት ልበለው የበፊቱን መቼም ያው በኪታብ እንጂ ወይም ዑለሞቻችን በሚተርኩልን እንጂ አላየነውም። ያለንበት ሰዓት ግን የዑለሞች ሲሳሳቱ ሰው ናቸው፣ ይሳሳታሉ። ጠጠር የምታክል ስህተት ካለች ተራራ ማሳከል፣ ተራራ የሚያክለውን ኸይር ስራቸውን ጠጠር ማሳከል፣ እነዚህ ነገሮች በሚከሰቱበት ሰዓት ይህንን ማረም ያለበት ወይም ዑለሞች ማድረግ ያለባቸው ማህበረሰቡን ማድረግ ያለበት ነገር ምንድን ነው?
ኸይር፣ ዑለማዎች መከበር እንዳለባቸው አይተናል። እሱን ኢንሻአላህ። ዑለማዎች ደግሞ ይሳሳታሉ። ይሳሳታሉ ማለት የሚከብድ ሊሆን ይችላል። ምናልባት አንዳንዴ የሆነ የመዘናጋት አይነት ነገር ማለት ይሻላል ዑለማዎችን ለማክበር ማለት ነው።
እንደተሳሳቱ ከምንል
ይከብዳል በጣም። ነገር ግን መን ላ ያዕሪፉ ቀድረ አህሊል ዒልም፣ የእውቀት ባለቤቶችን ክብር የማያውቅ ሰው ከዚህም በላይ ሊናገር ይችላል።
አላሁ አክበር።
ዑለማዎች ተሳስተዋል ማለት ይከብዳል። ተዘናግተው አለፉ ማለት ትንሽ ይቀላል፣ ባያምርም ማለት ነው። ለዑለማዎች መስጠት ያለብንን ክብር ያስተማረን አላህ ስብሓነሁ ወተዓላ ነው። ክብር እንዳላቸው ያስተማሩን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው።
ሰለላሁ ዐለይሂ ወሰለም።
ይኸው ጥያቄ እናምሳ፣ አአንቱም አዕለሙ አምላህ፣ እናንተን የምታውቁት ወይስ አላህ ስብሓነሁ ወተዓላ ነው የሚያውቀው?
አላሁ አክበር።
አላህ ስብሓነሁ ወተዓላ የዑለማዎችን ክብር ሲናገር ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ፣ የእሱን ምስክርነት ከመላኢካዎችና ከእውቀት ባለቤቶች ምስክርነት ጋር አቆራኝቶ ነው አላህ ስብሓነሁ ወተዓላ የተናገረው። ሀል እነዚህ አላህ ስብሓነሁ ወተዓላ ከምስክርነቱ ጋር ያቆራኝ የእውቀት ባለቤቶች ይሳሳታሉ ወይስ አይሳሳቱም?
አላሁ አክበር።
በእርግጥ ይሳሳታሉ።
ሱብሓነላህ።
ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አቡ ዓብድላህ አልሓኪም በሙስተድረካቸው ውስጥ በዘገቡት ሐዲስ ውስጥ ምን አሉ? ኩሉ ብኒ አደም ኸጣእ፣ የአደም ልጅ ሁሉም ተሳሳች ነው። ወኸይሩ ልኸጣኢን ተዋቡን፣ በላጮቹ ከሚሳሳቱ ሰዎች በላጮቹ ደግሞ አተዋቡን፣ እነዚህ ወደ አላህ ስብሓነሁ ወተዓላ የሚመለሱ ሰዎች ናቸው። ኸጣ ማለት እዚህ ጋር ምንድን ነው ማዕናው? አንዳንድ ዑለማዎች እንዳሉት ኸጣ ማለት ወንጀልን ይሰራሉ ማለት ነው።
አላሁ አክበር።
ሐቅ መስሏቸው ወይም ደግሞ እውነት ነው ብለው የሆነን አያ አንብበው ወይም የሆነን ሐዲስ አንብበው የተገነዘቡትን በማስቀመጥ የተሳሳቱ ሰዎች ሳይሆኑ እዚህ ጋር እንደውም ነቢዩ ዓለይሂ ሰላቱ ወሰላም ያሉ ያሉት ወንጀልን የሰሩ ሰዎች ነው። ነቢዩ ዓለይሂ ሰላቱ ወሰላም ዑለማዎች በመጽሐፋቸው ላይ ሲጽፉ መጽሐፋቸው ወይም ደግሞ አንድን መልእክት በሚያስተላልፉ ጊዜ ያንን ነገር ስህተት መሆኑን አውቀው ነው የሚያስተላልፉት። አልከሲር ማለት ነው፣ እንደው አግለቡን ስንመለከት ማለት ነው።
ናም ናም።
እና እነዚያን ስህተቶች ለይተን ብቻ ሌሎችን ደግሞ ወማዓሊሙ ምን ሳሊሕን ደፈኑ ይላል ሰውየው። መልካምን ነገር መጥፎን ነገር ከኔ ሲያዩ ጣሩ ቢሃ ሚኒ ፈረሐን፣ ተደስተው እሷን ብቻ ይዘው ይበራሉ። ወማዓሊሙ ምን ሳሊሕን ደፈኑ፣ ያወቁትን መልካምን ነገር ደግሞ ይደፍናሉ። አንዳንድ ሰዎች ልክ ኸላስ ይህንን ዓሊም ብቻ ትኩረት አድርጌ በዚህ ዓሊም ብቻ ትኩረት አድርጌ የእሱን ጉድለቶችን ስህተቶችን ማውጣት አለብኝ ብሎ የሚያስብ ሰው አለ። ወልአዕጀብ ሚን ዛሊክ አነሁ የራ አነ ዛሊከ ዒልሙን፣ ይህ ዒልም ነው እውቀት ነው ብሎ ሊያስብ ይችላል። ይሄ ዒልም አይደለም። ወማ ዐሂድና ዐለይሂ ሰለፉን ሳሊሕ፣ ሰለፉን ሳሊሕ ረሕመቱላሂ ተዓላ ዐለይሂም ስራችን ነው ብለው የአንድን ዓሊም ወይም ደግሞ የአንድን ሰው ስህተት ብቻ እየቋጠሩ የሚያወጡ አልነበሩም። ምናልባት ያ እንትኑ ስህተቱ በሌላው ላይ ተጽዕኖ የሚፈጥር ከሆነ ያ ነገር ስህተት መሆኑን ሊገልጹ ይችላሉ እንጂ ማለት ነው። አማ ለዕነቱላሂ ዐለይሂ ወይም ደግሞ ሙብተዲዕ ነው ወይም ደግሞ እሱ ካፊር ነው በማለት ትናንሽ ነገራቶችን በሰሩ ወይም ትናንሽ ጥቃቅን የሆኑ ስህተቶችን በተሳሳቱ ዑለማዎች እነዚህን ዱላዎች የሚያሳርፉ አልነበሩም ረሕመቱላሂ ተዓላ ዐለይሂም። ይሄ የሰለፎቻችን ረሕመቱላሂ ተዓላ ዐለይሂም መንገድ አልነበረም ማለት ነው። ዑለማዎች ይከባበሩ ነበር እርስ በርሳቸው ራሱ። አንዱ እንደተሳሳተ የሚያውቅ ቢሆንም ወይም ደግሞ የአመለካከት ችግር ቢሆን ራሱ ማለት ነው። አንዳንድ ሰዎች እኮ መሰለን ኺላፍ አለ፣ ሐታ በዓቂዳ ኺላፎች ውስጥ ማለት ነው። የዓቂዳ ነጥብ ነው። ምን አጅዛኢ አልዓቂዳ የምንላቸው ከዓቂዳ ክፍሎች ማለት በመሰረቱ ላይ የማይለያዩ ቢሆንም በአንዳንድ ጥቃቅን ዓቂዳ ነክ ነገራቶች ላይ ራሱ ሊለያዩ ይችላሉ።
ናም።
መሰለን አይሻ ረዲየላሁ ዐንሃ ምንድን ነው የምትለው? ነቢዩ ሰለላሁ ዐለይሂ ወሰለም አላህን አላዩም ትላለች።
እብን አባስ ረዲየላሁ ዐንሁማ ነቢዩ ዓለይሂ ሰላቱ ወሰላም አላህን አይተዋል የሚል አቋም አላቸው፣ ሚዕራጅ ባደረጉ ጊዜ ማለት ነው።
ናም
ይህ አሁን አላህ ስብሓነሁ ወተዓላ አይታይም፣ በዚህ አዱንያ ላይ አይታይም የሚል መሰረታዊ የሆነ የሙስሊሞች ዓቂዳ ነው፣ ወይም ደግሞ የአህሉ ሱና ወልጀማዓ ዓቂዳ ነው።
ናም
ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም አይተዋል ወይስ አላዩም? ከዚያ ትንሿ ክፍል ነች ያቺ ማለት ነው። ኻስ ነው ብሎ ልናወጣ እንችላለን። በእነዚህ ነገራቶች እየተለያዩ ነበር ሰለፎቻችን ረሕመቱላሂ ተዓላ ዐለይሂም። ነገር ግን በመካከላቸው ያለ ክብር፣ በመካከላቸው ያለው ፍቅር እንዳለ ነበር ያለው ማለት ነው። ኺላፉ እያለ ወይም መለያየቱ እያለ ተሳስበው አብረው የመኖሩ ጉዳይ፣ አብረው የመተሳሰቡ፣ ይሄንን ዲን የመኻደሙ ጉዳይ፣ ምክንያቱም ዋናው ዓላማቸው ምን እንደሆነ ያውቃሉ እነሱ። ማንም እነሱ ዑለማዎች እስከሆኑ ድረስ በእስልምና ውስጥ ያለባቸውን ግዴታዎች ለመወጣት ነው ሁሉም የሚሄደው የሚጓዘው ማለት ነው። ስለዚህ ያንን ትልቁን ጉዞ የሚያደናቅፍ የሆኑ ነገራቶችን የተጋደውና ዐንሁ ከዚያ ነገር እያወቁ እንዳላወቁ ሊሆኑ ይችላሉ ማለት ነው። ያ ምንድነው?
እና
በመካከላቸው ያለው ፍቅር ዋናው አስሉ ማለት ነው፣ አንድነታቸው፣ ውዴታቸው እንዳይሄድ ለማድረግ። ነገር ግን ነሲሐ የሚባል ነገር አለ፣ መመካከር የሚባል ነገር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አዲኑ ነሲሐ እንዳሉት ቁልና ሊመን ያ ረሱለላህ ቃል ሊላሂ ወሊረሱሊሂ ወሊአኢመቲል ሙስሊሚነ ወዓመቲሂም፣ ለሁሉም ነው ነሲሐ።
ናም
እና ነሲሐን እየተላለፉ አንዱ ለሌላኛው ምክር እያስተላለፈ አንዱ አንዱን እያስተካከለ እያረመ ነው የሚሄዱት እንጂ አንዳንድ ጊዜ እኮ ሳናቀው ሳናገኘው እንደዚሁ ስህተቱን ብቻ ስላየን የምንዘልፍበት አጋጣሚ አለ። ሄደን አልነገርነው፣ ከሱ ጋር ቁጭ አላለም። አንድ ሰው ምን ፈልጎ ነው? ሀታ ቃላቶች እኮ ይለያሉ፣ ቃላቶች እኮ ይለያሉ። እኔ የምጠቀማቸው ቃላቶችና ሌላው አካል የሚጠቀመው ቃል ሊለይ ይችላል። እሱ ያንን ቃል ከተጠቀመ ሌላ ነገር አስቦ፣ እኔ እሱ የተጠቀመውን ቃል ከተጠቀምኩ ግን ሌላ ቃል አስቤ ሊሆን ይችላል። በተለይ በተለይ ደግሞ በቦታ የምንራራቅ ከሆነ፣ በሀገር የምንራራቅ ከሆነ የራሴ እስጥላህ የራሴ አገላለጽ አለ፣ ያንኛውም የራሱ አገላለጽ አለ። እነዚህን ወድዖች እነዚህን ነገራቶች ሁሉ ሳናቅ በራሳችን ብቻ ተረድተን ማለት ነው። ሌላው እኛ ለምንድን ነው በራሳችን አእምሮ ሰዎችን መምራት የምንፈልገው? ሰዎች እኮ የራሳቸው አእምሮ ለራሳቸው ማወቅ ያለባቸው ነገር አለ።
ናም ናም እሷ ነጥብ ላይ በተለይ ኡስታዝ፣
እነሱ ምን አስበው ነው የሚለውን ካወቅን በኋላ ነው ልናረም የምንችለው ለማለት ፈልጌ ነው።
ናም በስ እኔም እሷ ነጥብ ላይ ያዝ ላድርግህና ሰለፎች፣ ሶሓቦች፣ ታብዕዮች ከዛም ያሉት ልዩነት ሲኖር ልዩነታቸውን እንዴት እንደሚያከብሩ፣ ኺላፍ የሚባለው እንዴት እንደሚያከብሩና እንዴት አቅጣጫ እንደሚያስይዙት ጠቁመህን ነበረ። በተለይ ባለንበት ሰዓት ስንመለከተው ግን እነሱ የተናገሩትን እንደ ኺላፍ ከመከባበር ይልቅ አንተ የተናገርከውን እንደ ኺላፍ አይችል አንተ ነሲሃ ከመስጠት ወይም ደሊሉ ይሄ ያለው ከማለት ይልቅ አሁን ያንተ የሰጠኸውን ሀሳብ አንተ ነህ የሀሳቡ ባልተቤት፣ እኔ ሸርህ ማድረግ ነው ያዝኩት። አይ እንዲህ ካለ እንዲህ ማለት ፈልጎ ነው፣ ይሄን ያለው እኮ እንዲህ ሊልበት ነው፣ እንዲህ ያለው። እነዚህ አቅጣጫዎች በተለይም አሁን በማህበረሰቡ ውስጥ በህዝባችን ውስጥ ሰፍተው ይገኛሉ። እዚህ ነጥብ ላይ እንደው ይሄ እንዳለ ይሁንና እንዲህ ያለውን በላ አላህ ሱብሓነሁ ወተዓላ ያንሳልንና ግን እንደዚህ ያለ ነገር ሲከሰት ማን ነው ማስተካከል ያለበት? ለምሳሌ አንድ ሰሜን ላይ ከኢትዮጵያ በሰሜኑ ክፍል ያለው ዑለማ አንድ ተሳሳ ከተባለ በደቡብ ላይ ያለው የዑለማ ክፍልም ሊሆን ይችላል፣ ወይ ማዕከላዊ ከተማ ላይ የተቀመጠ ሊሆን ይችላል። ምን አይነት ማስተካከያ፣ ምን አይነት የዑለሞች ሂደት ነበረ በፊት የሚደረገው? አሁን ይሄ ህዝብ ሊከተለው የሚገባ
ኸይር፣ አንድ ስህተት ከተገኘ ያንን ስህተት የሚያውቁት አካሎች ናቸው ማስተካከል የሚችሉት። የዓሊምን ስህተት እኔ ደረሳ ነኝ ወይም ደግሞ አንድ ጣሊብ ልዕልም እስከሆንኩ ድረስ ቺን ስህተት መሆኑን ባቃት ራሱ ያ ነገር ስህተት ነው ማለቱ ከኔ አያምርም።
እንደው ያንን ለማይረዳ ሰው
ለማይረዳ ሰው፣ ለማያውቅ ሰው ያ ነገር ስህተት ነው። አንዳንዴ እኮ የምናስተምራቸውን ነገራቶች እኮ እንዘነጋለን። ተነስተን ምንም ስለ ላኢላሃ ኢለላህ የማያውቁ ሰዎች ላይ እከሌ እንዲህ ነው በሱ ላይ አትማሩ እንላለን። እከሌ እንዲህ ነው እንዲህ ይላል፣ ከሱ እውቀት እንዳወስዱ፣ ካሴቱን አታዳምጡ፣ ቪዲዮውን አትከታተሉ፣ ኦዲዮን አትከታተሉ ብለን እኮ ሰዎች ልንመክር እንችላለን። ያ አኺ ይህ ሰው የትኛው ነው ልናስተምር የምንገባው? ይህን ሰው ለምንድን ነው ይህ ሰው በእምነቱ ምንድን ነው እንዳይብቃቃ፣ ስለ እምነቱ ማንነት እንዳይረዳ ለሰዎች እንቅፋት የምንሆነው ለምንድን ነው? ስለ ላኢላሃ ኢለላህ ብናስተምረው ያ ነገር ስህተት ከሆነ እያወቀ ነው የሚመጣው፣ ትክክለኛ ከሆነም እያወቀ ነው የሚመጣው። መሰረታዊ የሆነው ዒልም ዑለማዎች እንደተስማሙት መሰረታዊ የሆነው ዒልም ዒልሙ ልቁርአን ወሱና፣ የቁርአንና የሱና ዒልም ነው እንጂ ሰዎችን የመዝለፍ አይደለም። አንድ ሰው መሰለን ልክ መሰለን ፍቅህ ይቀራል እንበል። ፍቅህ እየተማረ ፍቅህ እንግዲህ አሕካሞችን በተለይ አሕካም አልዓመልያን ነው ብዙ ጊዜ የሚዳሰሰው። ስለዛ ብቻ እያስተማረ ወቃለ አልኢማሙ ሻፊዒዩ ሲል እዚህ ይመጣና በነገራችን ላይ ኢማሙ ሻፊዒ ረሕመቱላሂ ተዓላ አቂዳችሁን ታውቃላችሁ አይነት ነገር ማለት ነው። ልክ ሰዎችን ለመዝለፍ ብቻ ማለት ነው።
አላሁ አክበር ሱብሓነላህ።
እያንዳንዱን ፈን ስንከፍት የሰዎችን ስም ከተነሳ በኋላ ይህ ሰው እንዲህ ነው፣ ይህ ሰው እንዲህ ነው። ሰለፎቻቸው ረሕመቱላሂ ተዓላ ዐለይሂም እንዲህ በሰፊ ሁኔታ ሰዎችን ተስኒፍ የሚያደርጉ አልነበሩም። ረሕመቱላሂ ተዓላ ዐለይሂም ክብር በመካከላቸው ነበር፣ ይከባበሩ ነበር ማለት ነው። ለዑለማዎች እኮ ዑለማዎችን እኮ ጣዓ ማድረግ ግዴታ ነው ይላሉ ዑለማዎች። ከምንድን ነው የወሰዱት? አላህ ስብሓነሁ ወተዓላ አጢዑ ላህ ወአጢዑ ረሱል ወኡሊል አምሪ ሚንኩም፣ እናንተ ያመናችሁ ሰዎች ሆይ አላህን እሺ በሉ፣ መልእክተኛውን እሺ በሉ፣ ከእናንተ ደግሞ የጉዳዩ ባለቤት የሆኑትን ሰዎችንም እሺ በሉ ይላል።
አላሁ አክበር።
ከሰለፎቻችን ከሰሓባዎችም ከታቢዕዮችም ኡሉል አምር የሚለውን ቃል ከፊሎቻቸው በምንድን ነው የፈቱት? ዑለማዎች ናቸው።
ዑለማዎች።
የጉዳይ ባለቤቶች ማለት ዑለማዎች ናቸው ማለት የፈቱት። እነሱን መታዘዝ ግዴታ ነው የሚሆነው። እነሱን መታዘዝ ግዴታ ነው የሚሆነው ማለት በስህተታቸው እንከተላቸዋለን ማለት አይደለም። ነገር ግን ስህተታቸው ከታየ ስህተቱን የማረሚያ መንገዶችና የሚያርሙ ሰዎች አሉ ማለት ነው። የሚያርሙ ሰዎች አሉ፣ የማረሚያ መንገዶችም ደግሞ አሉ። እነዛን መንገዶችን በመከተል ነው የሚሆነው እንጂ በተለያዩ ነገራቶች ላይ በመታየት ዑለማዎችን በመዝለፍና ክብራቸውን በመንካት አይደለም። እያንዳንዱ ያለፉት ቀደም ሰለፎቻችን እንዳሉት ማለት ነው፣ አላ ራስ ኢብኑል ቀይም ረሕመቱላሂ ተዓላ ላይ የተሳሳተ ሰው ሁሉ ሙብተዲዕ ነው የሚባል ከሆነ፣ የተሳሳተ ሰው ሁሉ ዷል ነው ጠማማ ነው የሚባል ከሆነ ማን ነው የሚተርፈው?
አላሁ አክበር።
ከነቢዩ ዓለይሂ ሰላቱ ወሰላም በቀር ሁሉም ሰው ማለት ነው ገባ ማለት ነው። ስለዚህ ኢሕቲራዝ ይፈልጋል። ይህ ነገር ልክ አለው፣ መጠን አለው፣ ለዚህ ባለቤቶች አለው። ባለቤቶቹ ብቻ ናቸው ስለዚህ የሚያውቁት። ሁላችንም ምላሳችንን ልንጠብቅ፣ ተግባራችንን ልንጠብቅ፣ አካሄዳችንን ልናሳምር ይገባል።
ኸይር። ስለዚህ ኢንሻአላህ ዑለሞች ስህተት አለ ከተባለ ያንን ስህተት የሚያውቀው ሐኪሙ ነው። ዓሊሙ ሐኪሙ ደግሞ ዓሊሙ ራሱ ነው። ለዑለሞች መልስ መስጠት ያለበት እንዴትና በመቼ በምን ሰዓት ማን ለማን መስጠት እንዳለበት ራሱ የሚያውቁት ዑለሞች ስለሆኑ ዑለሞች ራሳቸው ይናገሩበት። ቦታውን እስኪ እኛ busy አናርግባቸው፣ ቦታውን እንልቀቅላቸውና ዑለሞች ዘህማ አናርግባቸው፣ ጭንቅንቅ አንፍጠርባቸው፣ መልስ እነሱ ይስጡት ነው። በተለይም አሁን እኮ አሁን የተናገርከውን ራሱ ቁርጥ አድርጎ አንዷን ቃሏን ብቻ አሁን የተያዘው እንደዛ ነው። የዑለማውን ቃል የአንዱን ዓሊም ቁርጥ ትደረጋለች። እንደኔ ቢጤ ብድግ ይልና በዛ ላይ ትንታኔ ይሰጣል። አያችሁት? በዛች ላይ ተንተርሶ ለህዝቡ የራሱን የሚፈልገውን ideology የራሱን ሀሳብ ይጫንበታል። በተለይ ይሄ በማህበረሰባችን ውስጥ መቀረፍ አለበት። ሐቂቃ ግን አንድ ነገር ሰዓታችን አልቋል ኡስታዝ፣ ሰው በመሳደብ ዒልም ተስፋፍቶ ያውቃል ወይም ሰዎችን በመዘለፍ ይሄ ዒልም አስለን እንደው ዳዕዋው ይስፋፋል
በመሳደብ
መስሏቸው ከሆነ አንዳንድ ሰዎች?
ሰዎችን በመሳደብ የሚመጣው ሽቃቅ፣ መለያየት፣ መከፋፈል፣ መናናቅ፣ ምቀኝነት በመሳደብ የሚመጣው ምንድን ነው?
ሱብሃንአላህ ሱብሃንአላህ።
ሁሉ ማ ነሃሁ አላሁ ዐዘ ወጀል፣ አላህ የከለከለው ነገር ሁሉ በመሳደብ ነው የሚመጣው። ማለት በመካከላችን ያለው ውዴታ እየጠፋ እንትን እያለ በመሳደብ አይደለም እስልምና የተስፋፋው፣ በመሳደብ አይደለም እስልምናን ማስፋፋትም የምንችለው። ነቢዩ ዓለይሂ ሰላቱ ወሰላም በሐያታቸው አንድን ሰው ተሳድበው አያውቁም ዓለይሂ ሰላቱ ወሰላም። የነቢዩ ዓለይሂ ሰላቱ ወሰላም ተምሳሌት ምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላም መከተል አለብን የምንል ከሆነ እንደነሱ መሆን ወይም ከነሱ ጋር መመሳሰል። ያለፉት ቀደም ሰለፎቻቸው ረሕመቱላሂ ተዓላ ዐለይሂም እስኪ በየትኛው ንግግራቸው በየትኛው መጽሐፋቸው ነው ይህንን መንሀጅ ወይም ደግሞ ይህንን አካሄድ ተከትለው የመጡት? ስለዚህ የእነሱን አካሄድ በተለይ አብዛኛውን ጊዜ ችግሩ ምንድነው? አንዱን ጎን ብቻ እንይዝና ሌላውን ጎን እንተዋለን። የሰለፎቻችን ረሕመቱላሂ ተዓላ ላይ ተግባራዊ ህይወታቸውን ብንዳሰስ ብናነብ፣ ሰለፎቻችንም ታሪክ ብናነብ፣ ለምሳሌ ኢማም ዘሀቢ ረሕመቱላሂ ተዓላ ላይ የብዙ ሰዎችን ታሪክ ዘርዝረዋል። ሲየሩ አዕላም ኑበላ በሌሎችም በታሪክ መጽሐፋቸው ላይ ማለት ነው። እነዛ አይነት ታሪኮችን ለምሳሌ ብናነብ ብንወስድና አካሄዳቸው እንዴት እንደነበር ሐታ መዓል ሙኻሊፍ እሱ ጋር ከሚለያይ ሰው በሐሳብ እሱ ጋር ከሚቃረን ሰው እንዴት ነበር የሚከራከሩት? ኢማሙ ሻፊ ረሕመቱላሂ ተዓላ ላይ እኮ ምን አሉ? ወላሂ አሉ፣ አንድም ሰው ከአንድም ሰው ጋር ተከራክሬ አላቅም ኢላ ሰአልቱ ላህ አው ተመነይት አን የጅዐለ ላሁ ልሐቅ ዐላ ሊሳኒ። አላህ ስብሓነሁ ወተዓላ እውነትን በምላሱ ላይ ማድረግን ሳልመኝ ከአንድ ሰው ጋር ተከራክሬ አላቅም ነው የሚሉት።
ሱብሓነላህ፣ አላሁ አክበር።
ዱዓ ያደርጋሉ፣ ያሳስባቸዋል ማለት ነው። እኛ አንድም ሰው ለማስበርገግ አይደለም ዋናው ዓላማችን፣ ያንን ሰው ለመምራት ነው አይደለ? ይሄንን ሰው እንዴት ነው የሚመራው? የመጀመሪያ ኹጣችን የመጀመሪያ ሂደታችን መሆን አለበት። ከመዝለፋችን፣ ከመነታረካችን፣ ከመጮኻችን በፊት ይህም ሰው ክብሩ ይሄ ነው፣ ቦታው ይሄ ነው፣ ይሄ ሰው ይህንን ሰው እንዴት ነው ሐሰት ማለት ተሳስቷል ማለት እርግጠኛ ከሆነን በኋላ እንዴት ነው ይህን ሰው ወደ ትክክለኛው መመለስ የሚችለው የሚለውን መንገድ መፈለግ መልእክቱን ማድረስ ግዴታ እንደሚሆን ይሄም ግዴታ እንደሚሆነውና ስለዚህ ማለት መልእክቱን ማስተላለፍ ብቻም ሳይሆን የመልእክት ማስተላለፊያ ሂደቶችንና መንገዶችንንም መቃኘት አስፈላጊ ነው።
ኸይር ኢንሻአላህ። ኡስታዝ ጀዛከላህ ኸይረን ባረከላህ ፊክ።
ጀዛከላሁ ኸይር።
ሰዓታችን ባያልቅብን ብዙ እንሄድ ነበር። ምናልባት የ10 ሰከንድ መልእክት ካለህ ለዚች ርዕሳችን ልስጥህ።
የአስር ሰከንድ መልእክቴ አልቋል አይደለ?
አዎ
ዑለማዎች የነቢያቶች ወራሾች ናቸው። ከዑለማዎች እንጠቀም። ዑለማዎችም እውቀታቸውን ለማስተላለፍ በራቸውን ክፍት ያድርጉ ነው የምለው።
መርሐባ ጀዛከላህ ኸይረን። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን እስካሁኑ ፕሮግራማችን ይህን ይመስል ነበረ። ከፕሮግራማችን እንደምትጠቀሙ መልእክታችንም በአላህ ፍቃድ ወደ እናንተ ደርሶ ተግባራዊ ላይ እንደሚሆን፣ በተለይም አሁን ያለው የዑለሞች ትግል የዑለሞች ልፋት ቦታ ተሰጥቶት ማህበረሰቡን እንደሚቀይር፣ ዑለሞችንም ዑለሞች እንጂ ሌላው ስለማያውቃቸው እኛ የሚገባን ከዑለሞች መጠቀምና ዑለሞች ለዑለሞች ቦታውን መልቀቅ አጀንዳውን ማስፋት ለዑለሞች ይኖርብናል ነው የዛሬው መልእክታችን ነው። ኢንሻአላህ ሳምንት እስከምንገናኝ አላህ Subhanahu Wa Ta'ala በሰላም እዛ ያደርሰን። የዛሬው ፕሮግራማችን እዚህ ላይ ይቋጫል። ጀዛኩም አላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።